ለረዥም ዓመታት በሰላም እጦት ሳቢያ መንግስት አልባ ሆና የቆየችው ሀገር ሶማሊያ እንኳን የልማት ነገር ልታስብ ቀርቶ የዜጎቿ ሰላም ውሎ ማደር አደጋ ሆኖባት ከርማለች። ከቅርብ ጊዜያት ወዲህ ግን ኢትዮጵያና ሌሎች ሀገራት ባደረጉት የሰላም ማስከበር ዘመቻ አሁን ላይ በሀገሪቱ አንጻራዊ ሰላም ሰፍኗል። ይህንን ተከትሎም ሀገሪቱ ፊቷን ወደ ልማት በማዞር ላይ ትገኛለች። ከኢትዮጵያ የፌዴራል ስርዓት እንዲሁም ሀገሪቱ እያከናወነች ካሉት የልማት ተሞክሮች ልምድ ለመቅሰም አዲስ አበባ የሚገኘው የሶማሊያ ከፍተኛ ባለስልጣናት ልዑክም በአዲስ አበባ ከተማ እየተከናወኑ ያሉ ዘርፈ ብዙ የልማት ስራዎች ዙሪያ በአዲስ አበባ ከተማ አስተዳደር አማካኝነት ገለጻም ተደርጎለታል።
ያለንን በጀት አብዛኛውን ለመንገድ እንደምንመድብ፣ መንገድ መገንባት ለልማት ምን ያህል አስፈላጊ እንደሆነ ገልጸንላቸዋል። ሁለተኛ የቀላል ባቡርም እንደዚሁ አሁን ባላቸው ኢኮኖሚ ደረጃ ሊከብዳቸው ይችላል። ነገር ግን እንደ ልምድ እንዲወስዱ እሱንም አስተላልፈንላቸዋል። ሌላ በትምህርት፣ በጤና እንዲሁም ደግሞ በውሃና ፍሳሽ አቅርቦት ላይ፣ ፍሳሽ አገልግሎት ላይ እየሰራን ያለነውም በሙሉ አቅርበንላቸዋል። ስለዚህ ከዚህ ተምሮ የከተማቸውንና ልማታቸውን ማፋጠን ይችላሉ።
በተለያዩ የልማት መስኮች ዙሪያ ሰፋ ያለ ገለጻ የተደረገላቸው የሶማሊያ ከፍተኛ የስራ ኃላፊዎችም በልማት ጀማሪ ለሆነችው ሀገር ሶማሊያ ትልቅ ግብዓት የተገኘበት ነው ብለዋል።
It's very interesting presentation of the
በከተማ መስተዳድሩ የተደረገልን ሰፋ ያለ ገለጻ በጣም ደስ የሚል ነው። በተለይ ከተማዋ ለእድገቷ የተጓዘችውን መንገድ የሚያሳይ የተብራራ ገለጻ ነው የተደረገልን። ሞቃዲሾን ጨምሮ የእኛን ሌሎች ከተሞች እንዴት ማልማት እንደምንችል የአዲስ አበባ ከተማ ተሞክሮ የሚያነሳሳ ነው።
Addis Ababa waa magaalo guud ahaan.
የአዲስ አበባ ከተማ እድገት በእውነቱ በጣም የሚያስደንቅ ሆኖ ነው ያገኘሁት። ተዘዋውረን ያየነውና በከተማ አስተዳደሩ የተሰጠን ገለጻ በእጅጉ ለልማት የሚያነሳሳን ነው።
20 የሚጠጉ ከፍተኛ የሶማሊያ መንግስት የስራ ኃላፊዎች በቀጣይ ወደ ባህር ዳርና መቀሌ በመጓዝ ሌሎች የልማት እንቅስቃሴዎችንም ይመለከታሉ ተብሎ ይጠበቃል።